Hello ዩናይትድ ሜኑ አበሻ ቤተሰቦች፣ እንደምን ሰነበታችሁ? እንደምን ከረማችሁ? ረዥም ጊዜ ሆኗል ከተገናኘን። ነገር ግን ዛሬ በ breaking news ተገናኝተናል። የአትሌቲክስ ዘጋቢ የሆነው ዴቪድ ኦርንስቲን የማንቸስተር ዩናይትዱ አሰልጣኝ ኤሪክ ተንሃግ በቀጣዩ season የማንቸስተር ዩናይትድ አሰልጣኝ ሆነው እንደሚቀጥሉ ዘግቧል። ከአሰልጣኝነታቸውን ይዘው እንደሚቀጥሉ ከመዘገብ በተጨማሪ 12 ወር የቀራቸውን ኮንትራታቸውን ለማደስ ከዩናይትድ ቦርዶች ጋር ድርድር እንደጀመሩ ዘግቧል። የእናንተን ባላቅም ይህ ለእኔ ጥሩና መልካም ዜና ነው ብዬ አስባለሁ። በተደጋጋሚ even ቴንሃግ የኤፍኤ ካፕ ዋንጫን ከማንሳታቸው በፊት፣ ቴንሃግ ከመልቀቃቸው እንዲሁም ደግሞ ከመባረራቸው በፊት ማንቸስተር ዩናይትድ ማስተካከል ያለባቸው ብዙ ነገሮች ስላሉ እሱ መቆየቱ at least አንድ ዓመት ተጨማሪ ሊሰጠው እንደሚገባ በተደጋጋሚ ስገልጽ ነበረ። ይህንንም እኔ ብቻ ሳልሆን አዲሶቹ የዩናይትድ አመራሮች ኢኒዮሶች በማገናዘብ ይመስላል at least ለተጨማሪ ዓመት ቴንሃግ በአሰልጣኝነቱ እንዲቆይ ወስነዋል። እናንተስ በዚህ ዜና ምን ተሰማችሁ? Comment ላይ ያሳውቁኝ። የኔን ግን በዚህ ዜና የተደሰትኩባቸውን እንዲሁም ደግሞ ውሳኔው ትክክል እንደሆነ የሚያሳዩ አምስት የምላቸውን ምክንያቶች እጠቅስላችኋለሁ። ምንም እንኳን ቴንሃግ ያለፈው season የኤፍኤ ካፕ ዋንጫን ቢያነሳም በሻምፒየንስ ሊግ እንዲሁም ደግሞ በተለይም በፕሪሚየር ሊግ ያሳየው performance መጥፎ ነበረ። ዝቅተኛውን የሚባል ደረጃ ይዘን ስምንተኛ መጨረሳችን፣ በጎል ክፍያ negative ሆነን መጨረሳችን እንዲሁም ደግሞ 90 ደቂቃ ቁጭ ብሎ ለማየት የሚያስቸግሩ ብዙ ጨዋታዎችን ማየታችን የሚካድ አይደለም። ነገር ግን እነዛ performance ኦችን ውጤቶችን ልናስመዘግብበት የቻልናቸው ቴንሃግም እንደ excuse የሚጠቀምባቸው እኛም በተወሰነ መልኩ understand ልናደርጋቸው የሚገቡን ምክንያቶች ነበሩ። ይህንንም በማመን ይመስላል ኢኒዮሶች ከረዥም ጊዜ ከፈጀው ከ2023/24 የ season review ኣቸው በኋላ ቴንሃግን ለመቆየት የወሰኑት። በቀጣይ በምዘረዝራቸው አምስት ምክንያቶች፣ ምናልባትም ቴንሃግን ለማቆየት ከአምስት በላይ ምክንያቶች ሊኖሩ ይችላሉ። Even ለማባረርም እናንተ ልትጠቅሷቸው የሚችሉ ከአምስት በላይ የሆኑ ምክንያቶች ይኖራችኋል። ግን ለእኔ በግሌ እነዚህ አምስት ምክንያቶች ቴንሃግን በቀጣይ season የዩናይትድ አሰልጣኝ ሆኖ ለማቆየት በቂ ምክንያቶች ነው ብዬ አስባለሁ። የመጀመሪያው የሚሆነው ለእኔ የወጣቶቹን እድገት ለማስቀጠል ነው። በዚህ season ማንቸስተር ዩናይትድ መጥፎ season ቢያሳልፍም የዩናይትድ future የሚባሉትን የጋርናቾን፣ የኮቢ ሜኑ፣ የራስመስ እንዲሁም ደግሞ የነ አማድን progress አይተናል። ለእነዚህም ተጫዋቾች እድገትና progress የቴንሃግ ሚና ትልቅ ትልቅ አስተዋጽኦ ነው እና በዚህ ሰዓት ላይ እነዚህ ተጫዋቾች እያደጉ ብዙ የ game እድል እያገኙ ባለ ሰዓት ላይ ይህ አሰልጣኝ ትልቅ እምነት የሚያሳድርባቸው ተጫዋቾች ላይ እንዲሁም ደግሞ ተጫዋቾቹ እዚህ አሰልጣኝ ላይ ትልቅ እምነት እያሳዩ ባሉበት ሰዓት ላይ ይህንን አሰልጣኝ በሌላ መተካት upgrade ሳይሆን downgrade ነው ብዬ ስለማምን ለእነዚህ ወጣቶች እድገት ሲባል ቴንሃግ መቆየቱ አግባብ ነው ብዬ አስባለሁ። ሁለተኛው ምክንያቴ ደግሞ በአሰልጣኞች መቀያየር የዩናይትድን ማሊያ መልበስ ከ1 ዓመትና ከ2 ዓመት በላይ ሳይገባቸው እስካሁን ድረስ የዩናይትድን ማሊያ ለብሰው እየተጫወቱ ያላቸው ተጫዋቾች survive እንዳያረጉ ስለምፈልግ ነው። ይህም ለእኔ ትልቁ ትልቁ ምክንያቴ ነው ብዬ አስባለሁ። በተለይም ደግሞ ቴንሃግ የሚለቅ ከሆነ በሌሎች አሰልጣኞች ሌላ እድል ስለሚያገኙ እነዚህ ተጫዋቾች በተለይም እነ ሊንደሎፍ፣ ማጓየር፣ ስኮት ማክቶሚኔ፣ ራሽፎርድ፣ maybe ሳንቾ እነዚህ ተጫዋቾች ከቴንሃግ ቀድመው መልቀቅ አለባቸው ብዬ ስለማስብ እሱ መቆየቱ እነዚህን ተጫዋቾች በክለቡ እንዳይቆዩ ስለሚያደርግ የእሱ መቆየት እንደ መልካም ዜና፣ ለእነዚህ ተጫዋቾች ደግሞ እንደ መጥፎ ዜና የሚሆን ይመስለኛል። ሶስተኛው ቴንሃግ መቆየት አለበት ብዬ የማስቀምጠው ምክንያት ቴንሃግን በዚህ ሰዓት ላይ ብናሰናብት ከሱ የተሻለ አሰልጣኝ መቅጠር እንችላለን ብዬ ስለማላምን ነው። ቴንሃግን ይተካሉ ተብለው የተጠቀሱት እነ ፖቸቲኖ፣ እነ ቶማስ ቱህል፣ እነ ዲዘርቢ፣ እነ ቶማስ ፍራንክ እንዲሁም ደግሞ እነ መኬና I think በዚህ ሰዓት ላይ ቴንሃግ የያዘውን ቡድን ይዘው በሁለት ተከታታይ season ዋንጫዎችን የሚያነሱ አይመስለኝም። ከዛ ባለፈ ከቴንሃግ የተሻለ የዋንጫ record ስላሌላቸው ምናልባት ከቶማስ ቱህል በስተቀር አብዛኞቹ ጥሩ አይደሉም። ቶማስ ቱህልም ቢሆን ከቦርዶች ጋር እንዲሁም ደግሞ ከተጫዋቾች ጋር ጥሩ ግንኙነት ስላሌለው I think በዚህ ሰዓት ላይ ከነዚህ ከተጠቀሱት አሰልጣኞች የተሻለ አሰልጣኝ እንደ አንቸሎቲ አይነት አሰልጣኞች available እስኪሆኑ ድረስ at least ለቀጣዩ አመት ቴንሃግ መቆየት አለበት ብዬ አስባለሁ።
አራተኛው ምክንያቴ ደግሞ የሚሆነው ከበላዩ ወይንም ደግሞ በዙሪያ ያሉ ሰዎች ቦታቸውን ይዘው እስኪሰሩና እሱም ከበላዩና በዙሪያ ያሉ ሰዎች እያገዙት ሲሰራ at least አንድ ዓመት ማየት አለብን ብዬ አስባለሁ። ይህንን ስል ምን ለማለት ነው? ከዚህ በፊት ባለፉት 2 ዓመታቶች በ sporting director እንዲሁም ደግሞ በ CEO ደረጃ ይሰሩ የነበሩት ሰዎች ለሙያቸው ብቁ ያልነበሩ ናቸው። ነገር ግን ኢኒዮስ ከመጣ በኋላ በቦታቸው ጥሩ ስም ያላቸው እንዲሁም ደግሞ experience ያላቸውን ሰዎች ከሲቲ፣ ከኒውካስል እነ ኦማር በራዳ፣ እነ ዳን አሽወርዝ እንዲሁም ደግሞ ከሳውዛምፕተን እነ ጄሰን ውሎክን መቅጠር ችለናል። At least እነዚህ ሰዎች በቦታቸው ላይ ሆነው ከቴንሃግ ጋር በመሆን እንዲሰሩና ቴንሃግን በእነዚህ አመራሮች ዙሪያ ሆኖ at least አንድ ዓመት የመስራት እድል ሊሰጠው ይገባል ብዬ ስለማስብ ነው። የመጨረሻና አምስተኛ ምክንያት የሚሆነው ትልቅ የሚባሉት እነ ሲቲ፣ እነ ሊቨርፑል እንዲሁም ደግሞ አርሰናል እያሳዩት ያለውን trust the process የሚለውን principle በማንቸስተር ዩናይትድም ማየት ስለምፈልግ ነው። ምክንያቱም እነዚህ ሶስት የጠቀስኳቸው ቡድኖች አሰልጣኞቻቸው እነ የርገን ክሎፕ፣ እነ ፔፔ ጋርዲዮላ፣ እነ ሚኬል አርቴታ ስራቸውን ሲጀምሩ እንደ ቴንሃግ የተሳካ ጊዜ ሁላ አልነበራቸውም። ነገር ግን በቦርዱ ትልቅ እምነት በማግኘታቸው አሁን ላይ ቡድኖቻቸው ለሚገኙበት ደረጃ በቅተዋል ብዬ አስባለሁ። ከላይ የጠቀስኳቸው ነገሮች ደግሞ የሚስተካከሉ ከሆነ ቴንሃግ at least በቀጣዩ ዓመታቶች ከቦርዱ እንዲሁም ደግሞ ከደጋፊው እየተደረገለት ያለው ድጋፍ የሚቀጥል ከሆነ በእርግጠኝነት ካነሳናቸው ሁለት ዋንጫዎች በተጨማሪ የተሻለ ነገር በቀጣዩ ዓመት እናያለን ብዬ ስለማስብ ነው። እነዚህ ከላይ የጠቀስኳቸው ለእኔ በግሌ ቴንሃግ መቆየት አለባቸው ብዬ የማስብባቸውን ምክንያቶች የሚያጠናቅሩልኝ ሀሳቦች ናቸው። የእናንተስ ሀሳብ ምንድን ነው? ቴንሃግ በመቆየት ውስጥ ደስተኛ ናችሁ ወይስ ቅር ተሰኝታችኋል? ደስተኛ ከሆናችሁ ምክንያታችሁን እንዲሁም ደግሞ ደስተኛ ካልሆናችሁ እንደዛው ምክንያታችሁን comment ላይ አሳውቁኝ። Subscribe፣ like እና share ማድረግ እንዳትረሱ። Glory glory Man United። Peace.